አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ። ስለመጣችሁ ከልብ አመሰግናለሁ። Like share እያደረጋችሁ ግቡ ውድ ቤተሰቦቼ። ለቻናሌም አዲስ ከሆናችሁ subscribe፣ like አትርሱ ማለት ነው። እና ዛሬ በአዲስ ቪዲዮ ከች ብለናል። Like አትርሱ፣ share አትርሱ፣ አይከፈልበትም ማለት ነው። እና የዛሬው ቪዲዮአችን የሚሆነው በጣም በጣም አሳሳቢ ነው። እንጃ እኔ በጣም ውስጤ እየረበሸኝ ነው ያለ ማለት ነው። እሱ ምንድን ነው ካላችሁ አሁን አገራችን እውነትም አሁን ይሄ ነገር ስራ ላይ ከዋለ ነገሩ እንዴት ነው የሚሆነው ነው። አሁን ይሄ እውነቴ ነው የምላችሁ በጣም እያሳሰበኝ ነው። አገራችን አሁን በአዲስ መልክ ጦርነት ሊጀመር ነው ይባላል። ግን ይሄ ነገር እውነትም ከተጀመረ አገሪቷ ወዴት እንደምትሄድ ብቻ እኔ አላቅም። እነኚህ ሰዎች እኔ አገሪቷን ለማጥፋት ለምን እንደዚህ እንዳቀዱ አላቅም። ሌላ ሀገር አላቸው ይሁን እዛ ኢትዮጵያ ውስጥ ቤተሰብ የላቸውም ይሁን እና በጣም ያሳስባል። ከባድ ነው። እኔ እነሱ የፈለጉት አጥፍቶ ለመጥፋት ነው እንጂ የፈለጉ ቢያንስ ለኢትዮጵያ ሕዝብ አይሰቡ፣ አይጨነቁ። መቼም ለሀገራቸው መጨነቅ ስለማይጨነቁ ነው እነኚህ ሰዎች እንደዚህ አይነት ነገር በድፍረት ድፍን አገሪቷን ለማጥፋት የሚፈልጉት ማለት ነው። እና እኔ ቤተሰብ የላቸውም። ቢያንስ እሺ እነሱስ አጥፍቶ ለመጥፋት አቅደዋል። ግን ደግሞ እሺ ልጆቻቸው መቼም ስደት ናቸው፣ ወደ እነሱ ሌላ ሀገር ሰዷቸዋል። ግን ቤተሰብ የለም ወይ? እሺ ምናልባት ቤተሰቦቻቸው ወደ ውጭ ወስዶም ሊሆን ይችላል። እዛ ውስጥ ትግራይ ውስጥ ያለው ህዝብ በሰላም ይቀመጣል ወይ? አሁን እኮ እያንዳንዱ ሀገሪቷን ራብተኛውን አለች። አሁን ይሄ ነገር ሁለተኛ ተመልሶ ቢመጣ ነገሩ እንዴት ነው የሚሆነው? ሀገሪቷ ተርፋለች። አሁንም እንኳን በአንድ እግሯ ነው ያለ ማለት ነው። አንድ እግር እንዴት ነው ወደ ቁልቁለት ወደ ባህርም አልሰመጠችም። ወደ እንትን ወደ ውጭም አልወጣችም። እና ይሄ ነገር ከምንድን ነው የመጣ? መንስኤው ምንድን ነው? ጦርነት ነው። ስለዚህ እስከ ዛሬ ድረስ ያሳለፉትን ስቃይ አማራ ላይ ብቻ አይደለም። ለምሳሌ ጦርነቱ አማራ ክልልና ትግራይ ክልል ስለተነሳ ሌላው ሀገር አይደርስም ማለት አይደለም። እዛ ከተነሳ ወይም ደግሞ ትግሬ ሀገር ሰላም ሆኖ አማራ ሀገር ሰላም ባይሆን ሌላ ወይ ኦሮሚያ ወይ ወደ ደቡብ ምናምን ቢሸጋገር እነኛ አማራዎችና እንትኖችስ እንዴት ነው የማይነካቸው? ይነካቸዋል። እዛ ያለው ችግር እዚህ መጥቶ ይነካል። እዚህም ያለው ችግር እዛም ሄዶ ይሄ ጦርነት ስለመጣ ነው አሁን አገሪቷ በሙሉ ችግር ላይ የወደቀችው። እኔ ሀይ የሚላቸው ጠፋ። መንግስት ምን እንደሚጠብቅ አላቅም። ወይ አልጠረጋቸውም ወይ ደግሞ አሳልፎ እጅ ቢሰጣቸው ይሻላል። ከላስ ይቀበሉ አንደኛውንም ወይ ለነሱ ይስጣቸው ወይ ደግሞ በቃ ለምንድን ነው አሁን እኔ ግራ ግብት የሚለኝ ነገር፣ ባለፈ እጅ ሊሰጡ ምንም አልቀራቸውም። መንግስት ሊያሸንፋቸው መጨረሻ ላይ ደርሶ እነሱ ግን ስለሚያውቁበት ስልቱን ያውቁበታል። መጨረሻ ላይ ሲደርስ ሊያጠፋቸው ሲደርስ እጅ እንሰጣለን ብሎ ተለማምጦ ምን ብሎ ነው አርፎ የተቀመጡት። መንግስት ለቀቃቸው። አሁን ደግሞ በአዲስ መልክ አመቻችቶ ሁሉ ነገር ተደራጅቶ የሚፈልጉትን እስከሚያሳኩ ድረስ ዝም አላቸው። አሁን ደግሞ በራሳቸው ጊዜ እየቀሰቀሱ መጡ። እኔ አንደኛ ጥፋተኛ የሆነው መንግስት ነው። ህዝብ ከጎኑ ሲቆም፣ መከላከያ ሰራዊት ከጎኑ ሲቆም፣ ወጣቱ ሲቆም ተነስቶ እነሱን እንትን አላለም። ወጣቱም ደግሞ አርፎ ሲቀመጥ መንግስትም خلاص ትቷቸዋል። እነሱ መቼም መንግስትም خلاص በሱ ቤት እሱ ነው ያሸነፈ። እነሱ ምንም የትም አይሄዱም፣ ምንም አያመጡም። خلاص አሁን እጅ ሰጥቷል። ከአቅማቸው በላይ ነው፣ የያዙት መሳሪያ ጨርሷል ብሎ አጅሬው ቁጭ ብሏል። እነሱ ግን አይደለም። እነሱ ስልቱን ያውቁበታል፣ ብልጦች ናቸው። በጨነቃቸው ሰዓት እንደተሸነፉ ነገር አስመስሎ ቦታቸው ይዞ አርፎ ቁጭ ብሏል ማለት ነው። ገብቷችኋል አይደለ? እንዴት በመንግስት በዚህ በመንግስቱ እንዴት በእንትን ጎኑ ሲገባ አይታችኋል። እውነቴ ነው የምላችሁና እኔ እነሱ ሰዎች እነኚህ ሰዎች ብቻ እኔ አይገባኝም። በደካማ ጎኑን እንዴት እንደሚገቡበት እኔ አላቅም። ብቻ እኔ ለምን እንደፈራቸው መቼስ ህዝቡ ለማለቅ አልቋል። ብዙ ነገር ወጥቷል። ብዙ ነገር ጠፍቷል። ብዙ ህይወት ወድሟል። እቃ ቤተ ብዙ ንብረት ወድሟል። ሰው አልቋል። ስለዚህ የተከፈለው መስዋዕት ተከፍሎ መጨረሻ ላይ ደግሞ እንደዚህ አይነት እንትን ማለት እኔ አላቅም። እውነቴ ነው የምላችሁ። እስከ መጨረሻው መታገል ትቶ አሁንም በአዲስ መልክ አሁን ሀገሪቷ ደግሞ ማጧ ነው የምትጠፋ። ህዝቦችን እናት አባቶቻችን ይጠፋሉ፣ እኛ ሁላ እንጠፋለን። ለምን እስኪ አስቡት። ሰው መኖር አልቻለም እኮ ኢትዮጵያ ላይ ሰው መኖር አልቻለም። እየተራበ ነው፣ ሰው እየሞተ ነው፣ ኑሮ እየተወደደ ነው። ብዙ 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 ችግር አለ ማለት ነው። አሁን ይሄ ነገር ተጨምሮለት ሁለተኛ ጦርነት ተጨምሮለት እንዴ ነው የምንሆነው? በጣም ነው እኔ ወላሂ ነው የምላችሁ የራስ ምታት ነው የሆነብኝ። እኔ ትላንት ስሰማው ማለት ነው። እና ብቻ እኔ አላቅም። በየእምነታችሁ ጸሎት አርጉ፣ ዱዓ አርጉ ለሀገራችን።
አገራችንም ሰላም አላህ ያርግልን። ያላገባውንም አላህ ይዘውጀው። በስራም ግራ የገባው ስራውን አላህ ይስጠው። የቤተሰብ ጭንቅ ያለበትን ቤተሰቡን አላህ ሰላም አላህ ያደርግለት። በስራም የተቸገረው ስራውን አላህ ይስጠው። በተለያየ ሐጃ ላይ ያለው ሁሉ ሐጃውን አላህ ይፈርጀው። እኛንም በትክክለኛ በአላህ ዲን ከሚኖሩ ከሚሞቱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከሚገናኙ ቤተሰቦች አላህ ያርገን። ከኛ ጋርም የተለዩት የዛሬ ወርም እዚህ መድረክ ላይ የነበሩት ወደ ቀብር የሄዱት ቀድሞ የሄዱት ሁሉ አላህ ቀብራቸውን روضة من رياض الجنة አላህ ያርግላቸው። ከዚህ በተረፈ እንግዲህ ይህንን መስጊድ ያሰባሰቡን በሀያትም አሉ የሞቱም ያሉ ሁሉ አላህ ይቀበላቸው፣ መልካም ስራቸውን አላህ ከፍ ያደርግላቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሳቢ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።